እኔ አሁን በእኔ አቅም ማለት ነው ይህች ቤት ብትቆምልኝ ሸቀጥ ሸቅጬ እንዲኖር ነው የምፈልገው። እና ትንሽ አቅም እንዳላት ብትገድፉ ጥሩ ነው የሚመስለኝ ነገር።
እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም።
ስም ማን ነው የሚባለው?
ሰላም መከቶ።
እሺ፣ አሁን ይሄንን ከስደተኞች ያሉ እህቶቻችን የጽዮን ማርያም ልጆች ይባላሉና እነሱ ናቸው እያበረከቱልህ ማለት ነው። ስለዚህ ወደፊት አሁን እስከዛሬ እንደዚህ ይኖርሃል። ወደፊት አላማ ምኞትህ ምንድን ነው? የሚያግዝ ሰው ብታገኝ ምን ማድረግ ትፈልጋለህ?
እኔ በቤቴ አንድ ነገር ከፍቼ መቀመጥ ነው የምችለው። ሰው ተገደፈልኝ ማለት ነው። ገበያ ነገር ከፍቼ እንዲንቀሳቀስ።
አሁን ከበፊቱ ጤንነትህ ውስጥህ አይሰማም? የሆነ ህመም ይሰማሃል?
ብዙም አይደለም፣ ተመስገን ደህና ነው።
ውስጥህ አይሰማውም፣ የላዩ ብቻ ነው።
አዎ፣ እግሬና እጄ ብቻ ነው።
ለእግርህና እጅህ።
አዎ።
ከዙሮ በፊት አሁን እንደዚህ ቁጭ ስል ነበር?
ብዙም አልልም ነበር። አሁን ደህና ነኝ ትንሽ።
እንደዚህ ሆነህ ቁጭ አትልም።
አዎ።
አሁን ራስህን ችለህ መጸዳጃ ቤት ትሄዳለህ?
አዎ፣ አሁንማ እንደዚህ እያልኩ እየሄድኩ ነው።
ትንሽ የሚያቅትህ ራስህን ችለህ አሁን አትለብስም።
አልለብስም እንደዚህ አቅም የለም።
አዎ። አይዞህ እንግዲህ። አሁን ታዲያ ጸበል ያው ያለውን ነገር ብቻ እናየዋለን።
ጸበሉ እንግዲህ መድኃኒዓለም ቀን ይሆናል።
አይዞህ አንተም ጠንክር።
እሺ።
ሰላም ጤና ይስጥልኝ። የጽዮን ማርያም ልጆች የ YouTube channel ተከታታዮች በሙሉ ፍጹም በሆነው በክርስቶስ ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እግዚአብሔር አምላክ የተመሰገነ ይሁን። እኔ ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ አንድነትን እግዚአብሔር አምላክ ያብዛላችሁ ያብዛልን። ለሰው ልጅ መቼም ከምንም ከማንም በላይ ሰላምና ጤና፣ ፍቅር፣ አንድነት አስፈላጊዎች ናቸውና በያላችሁበት እግዚአብሔር ያብዛላችሁ። አሜን። በመቀጠል ይህንን ከላይ የምታዩት ወንድማችን ሰለሞን መከቶ ይባላል። እንግዲህ እግዚአብሔር አምላክ ስራው ድንቅ ነው። ሁልጊዜም የሱን ስራ እንድናደንቅ ነው እንደዚህ አይነት ነገሮች የሚፈጠሩት። ገና ሲወለድ ጀምሮ ያው እንደምታዩት ፎቶ ላይ አካለ ጎደሎ ሆኖ እንደተወለደ ነው እናቱ የምትነግረን። በዛ ላይ ደግሞ የህይወት ኑሯቸው እንግዲህ እናትየዋም በሰው ቤት እንደምትኖር ነው የነገረችን ያለችው። የምትኖረው ሰው አስጠግቷት ነው ልጇን ይዛ ያለ ደሞዝ ያው አብረው እየበሉ አብረው እየጠጡ መልካም ሰዎች ይዘዋታል ማለት ነው። የምታዩትን እንደገና እዛው ግቢ ውስጥ የተሰጣት ቤት ይሄ ቤት ነው። እዚህ ቤት ውስጥ ነው እናትና ልጁ የሚኖሩት ማለት ነው። ይሄ የምታዩት ቤት እንግዲህ ሁለት ሰዎች ወደ 20 ዓመት አካባቢ ኖረውበታል ማለት ነው። ከሚበሉት ከሚጠጡት ምግብ ባሻገር ለሰው ልጅ እንግዲህ አስፈላጊ የሆነው መጠለያ ነው። መጠለያ እንግዲህ ይሄንን ቤት ስታዩት ዝናቡንም ፀሐዩንም መከላከል አይችልም። ያው ዓይን አይቶ ልብ ይፈርዳል ነው የሚባለው። ሌላው ኑሮ እንዳለ ሆኖ እዚህ ጋር ግን ዝናብ ሌሊት ቢመጣ ያው ይመጣል። ደግሞ ክረምት አሁን አልፏል። እግዚአብሔር ይመስገን እሱ በቸርነት ያው የጎዳና ተዳዳሪዎችንም እሱ ነው የሚጠብቃቸው ከክፉ ነገር፣ ከበሽታ፣ ከሁሉም፣ ከብርድም፣ ከፀሐዩም፣ ሙቀቱንም ብርዱንም ተቋቁመው እንዲያልፉ ያደርጋቸዋል። እነዚህም ሰዎች ያው ከነሱ የተሻለ ህይወት አይደለም እየኖሩ ያሉት። በዛ ላይ ይሄ ወንድማችን እንደምታዩት ሁለቱ እጆቹም ጤነኞች አይደሉም፣ መልበስ አይችልም ራሱ። እግሮቹም እንግዲህ እንደምታዋቸው ናቸው። አይናችሁ አይቶ ልባችሁ ይፈርዳል። ከዛ ደግሞ እናትየዋም ገቢ የሚባል ነገር የላትም። ያው እንደነገርኳችሁ የምትኖረው ከሰው ቤት ተጠግታ ነው። በጉልበቷ እያገለገለች ይህንን ቤት ሰጥተዋት ከልጇ ጋርና ከእሷ ጋር ይዘዋታል ሰዎቹ ማለት ነው። ስለዚህ እንግዲህ በአንድ እህታችን አማካኝነት ነው ወደኛ ወደ ማህበራችን ጎራ ያለችው። የጽዮን ማርያም ልጆች የዋትሳፕ ማህበር የበረከት ስራ ክፍል አለን። በዛ የበረከት ስራ ላይ ብዙ እህቶች ብዙ ስራዎችን ይሳተፉ ነበረ። የሚጠይቋቸው የሚያሳድሷቸው ብዙ ቤተ ክርስቲያኖችና ብዙ ምዕመኖችንም የሚጠይቁበት ፕሮግራም ነበረ። አሁን ላይ ግን ብዙዎቹ ወደ ሀገር ቤት በመግባታቸው ብዙዎቹ ደግሞ ያው ሀገራችንም ላይ እንደምታዩት ብዙ የተደራረበ ችግር ስላለ ሁሉም ወደ ራሱ እየሄደ እንደዛ አይነት የበረከት ስራዎች ሲመጡ ለኛ በረከት ስራዎች ናቸው እውነት ለመናገር። እና እየቀዘቀዘ እየቀዘቀዘ ስለመጣ ወደዚህ ወደ YouTube ቻናላችን እናንተም የኛ ቤተሰቦቻችን ስለሆናችሁ ያው ብዙዎቻችሁ ምናልባትም የዋትሳፕ ማህበር ያላችሁ እህት ወንድሞች ስለምታውቁ የዚህን የበረከት ስራ እናንተም እንድትካፈሉ ወደ እናንተ አምጥተነዋል ማለት ነው። እናንተ share በማድረግ አለው ላይ እንዲያደርሳቸው በጎ ፈቃደኛ የሆነ ሰው እውነት ለመናገር በትንሹ በማይጎዳበት እርዳታ እነሱን ህይወታቸውን መለወጥና ማሻሻል ይቻላል። እውነት ለመናገር ይችን ቤቱ እንዲሰራላቸው ነው የሚፈልጉት፣ ቤቱ እንዲታደስላቸው፣ ቤት እንዲሰራላቸው እና ይሄ ወንድማችን ደግሞ ከዚህ ከአካሉ ባሻገር ደግሞ የመንፈስ የሚጥል መንፈስ እንዳለበት ነው የተረዳ ነው። እንደውም በፊት መቆምም ማለት እንደዚህ መንቀሳቀስም እንደማይችል ካልጋም እንደማይነሳ እዛው ተኛበት እናቱ እየተሸከመች ነበረ። ሽንት ቤትም የምትወስደው፣ የምታጸዳዳው፣ የምታጥበው፣ የምታበላው እሷ እናቱ እንደነበረች ነው የተረዳሁት። አሁን ግን እግዚአብሔር ይመስገን የጤና ለውጥ የጤና ማሻሻል እንዳለ ቢያንስ አሁን እግሮቹና እጆቹ እንደዚህ ቢሆኑም ይኸውና እንደምታዩት መሄድ ይችላል። ወደ ራሱ መጸዳዳት ይችላል። እንደምንም ለመልበስም ይታገላል ብለውኛል። ያው እናቱ ናት አብዛኛውን የምታለብሰው፣ ግን ለመልበስም ራሱን ለማልበስ እንደሚታገል ነው የተረዳሁት። እና ምንድነው እያለ ያለው ሸቀጣ ሸቀጥ እዛው ቤቱ አካባቢ ቤቱ ጎዳና አካባቢ ይመስለኛል ሸቀጣ ሸቀጥ እነዚህ እጣን፣ ጧፍ፣ ሻማ፣ የእጣን ዘሮች፣ ጥራጥሬዎች እነዚህ ሀገር ቤት ላይ የሚሸጡ ነገሮች አሉና እነሱን እየሸጥኩ መኖር እችላለሁ የሚል ነገር ነው ተስፋው ማለት ነው። ስለዚህ ልንረዳው ይገባል። ያው ሁላችንም እግዚአብሔር በሚያውቀው ተርፎን አይደለም፣ ተርፎት የሚሰጥ ሰው የለም። ግን የኔ ይቅርብኝ ይሄ ይብሳል ብሎ ነውና የሚሰጠው። እንግዲህ አይናችሁ አይቷል፣ ልባችሁ ደግሞ የፈቀደውን አድርጉለት እላለሁኝ። ምናልባት ሄዳችሁ መጠየቅ የምትፈልጉ ቦታውን ማወቅ የምትፈልጉ ሰዎች ካላችሁ ደግሞ የሚገኘው በአማራ ክልል አምባሰል ወረዳ 03 ቀበሌ ልዩ ስሙ ቋጤት የሚባል ስፍራ ላይ ነው። ይህንን address ምናልባት ከታች ልናስቀምጠው እንችላለን። ስልክ እንግዲህ የጎረቤት ስልክ ነው የተሰጠን ላሁኑ። የጎረቤት ስልክ እናትየዋንም ልጁንም ማግኘት ትችላላችሁ በዚህ ስልክ ብትደውሉ ብለዋል። እኛ ደግሞ በቅርቡ ያው እናትየዋ ስልክ እንድትይዝ እዛው ራሷ ስልክ እንዲኖራት እናደርጋለን። እስከዛው ግን እንደውልና እንጠይቃት የምትሉ ካላችሁ 0932 16 07 00 0932 16 07 00 በመደወል የሰለሞን እናት ወይም ሰለሞን መከቱ ብላችሁ ብትጠይቋቸው እንትን ይሏችኋል፣ ያቀርቡላችኋል ማለት ነው። ሌላው ደግሞ እንደ እግዚአብሔር መልካም ፍቃድ እዚሁ ከታች ስልኩንም እንደገና account ቁጥራቸውንም እናስቀምጥላችኋለን ማለት ነው። እሺ፣ ወንድማችንን ለመርዳት አሁንም ፍቃደኛ የሆናችሁ የኢትዮጵያ ንግድ ባንክ account ቁጥር 1017 04 16 63 9 በመጠቀም ወንድማችንን ሰለሞን መርዳት ትችላላችሁ። ወንድማችንን ሰለሞን ብቻ ሳይሆን እናትየዋንም መርዳት ይገባል ማለት ነው። እንደምታዋት እናትየዋም እንግዲህ የለበሰችውን ልብስ እያያችሁት ነው። ህይወቷን እንግዲህ ነግራችኋለሁ። እኔ እንደውም ቃለ መጠይቅ እንዲደረግላት ፈልጌ ነበረ፣ ግን ሴትየዋ ራሱ ታለቅሳለች ነው የተባልኩት። ታለቅሳለች። በዛ ላይ ደግሞ የኔትወርክ ችግር አለ ስለተባለ ያው ፎቶዋን ብቻና ይህንን የሰማችሁትን record ነው የላኩልኝ ማለት ነው። ግን ያው የኛ ልጆች የኛ ማህበርተኞች በዛ አካባቢ ስላሉ address ኡን ፈልጋችሁ ማየት ማግኘት የምትፈልጉ ሁሉ በዚህ በሰጠኋችሁ ስልክ ቁጥር እንደገና ደግሞ ምናልባት ሌላ አማራጭ ስልክ ከተፈለገም አማራጭ ስልክ እናስቀምጥላችኋለን ከታች። በዛ ሄዳችሁ ቦታው ድረስ ማግኘት ትችላላችሁ። መርዳት የምትፈልጉ እህት ወንድሞቼ በአጠቃላይ ማለት ነው። በያላችሁበት የክርስቶስ ሰላም ብዝት ይበልላችሁ። እንግዲህ መልካምነት ለራስ ነው። በምድር የምንሰራው በሰማይ ዋጋ ሆኖ ይከፈለናልና ሁላችንም ለመልካም ነገር እንትጋ፣ ለመልካም ስራ እንተባበር እላለሁኝ። መልካም ውሎ፣ ሰላም።
እኔ አሁን በእኔ አቅም ማለት ነው ይህች ቤት ብትቆምልኝ ሸቀጥ ሸቅጬ እንዲኖር ነው የምፈልገው። እና ትንሽ አቅም እንዳላት ብትገድፉ ጥሩ ነው የሚመስለኝ ነገር።
ስም ማን ነው የሚባለው?
ሰላም መከተ።
እሺ፣ አሁን ይሄንን ከስደተኞች ያሉ እህቶቻችን የጽዮን ማርያም ልጆች ይባላሉና እነሱ ናቸው እያበረከቱልህ ማለት ነው። ስለዚህ ወደፊት አሁን እስከዛሬ እንደዚህ ይኖርሃል። ወደፊት አላማ ምኞትህ ምንድን ነው? የሚያግዝ ሰው ብታገኝ ምን ማድረግ ትፈልጋለህ?
እኔ በቤቴ አንድ ነገር ከፍቼ መቀመጥ ነው የምችለው። ተገደፈልኝ ማለት ነው። ገበያ ነገር ከፍቼ እንዲንቀሳቀስ።
አሁን ከበፊቱ ጤንነትህ ውስጥህ አይሰማም? የሆነ ህመም ይሰማሃል?
ብዙም አይደለም፣ ተመስገን ደህና ነኝ።
ውስጥህ አይሰማውም፣ የላዩ ብቻ ነው።
አዎ፣ እግሬና እጄ ብቻ ነው።
እግርህና እጅህ።
አዎ።
ከዙሮ በፊት አሁን እንደዚህ ቁጭ ስል ነበር?
ብዙም አልልም ነበር። አሁን ደህና ነኝ ትንሽ።
እንደዚህ ሆነህ ቁጭ አትልም።
አዎ።
አሁን ራስህን ችለህ መጸዳጃ ቤት ትሄዳለህ?
አዎ፣ አሁንማ እንደዚህ እያልኩ እየሄድኩ ነው።
ትንሽ የሚያቅትህ ራስህን ችለህ አሁን አትለብስም።
አልለብስም እንደዚህ አቅም የለም።
አዎ። አይዞህ እንግዲህ። አሁን ታዲያ ጸበል ያው ያለውን ነገር ብቻ እናየዋለን።
ጸበሉ እንግዲህ መድኃኒዓለም ቀን ይሆናል።
አይዞህ አንተም ጠንክር።
እሺ።
አቤቱ በመንግስትህ አስበኝ፣ አቤቱ በመንግስትህ አስበኝ፣ በበደሌ ብዛት በበደሌ